ሽም ተናግረሽዋል። ከማናት ከማሂ ጋር የነበራችሁ ትውውቅ እንዴት እንደሆነ፣ ማን እንደሆነች፣ ምን እንደሆነች ተናግረሻል። በንስባለች እንቲ ያኔ ግን አሁን አንዳንድ ጥያቄ የሚፈጥሩ ነገሮች ትላንት ከትላንት ወዲያ ያገኘኋቸው መረጃዎች ስላሉ ያንን ተመርክዤ ልጠይቅሽ ፈልጌ ነው። ሚኪን ናና አንተን ማስረዳም ብዬው ነበር። ለመምጣት ፈቃደኛ አይደለም። ቢሆንም አንቺ በቂ ነሽ ያንን ነገር ለመናገር ለእኔ በበኩሉ።
ሚኪ መጥቷል። Flower እየላከ ነው።
እሺ ሀቡ፣ እኔ የምጠይቅሽ ጥያቄ ከማሂ ጋር የተዋወቅሽው በሚኪ አማካኝነት ነው። ለዛም የሰጠሽውን መረጃ ሰምቻለሁ። ነገር ግን ማሂ በማንነቷ ነበር የምታውቂያት። ማን ብለሽ?
ማሂ የውበት ሳሎን።
ማሂ የውበት ሳሎን። አንቺ ስለ 57 ሚሊዮኑ የሰማሽው ነገር ነበር ከዚህ በፊት?
ስለ 57 ሚሊዮን የሰማሁበት ቀን March፣ ቆይ፣ ኤፕሪል ምናምን ጽፌዋለሁ። መቼ ዕለት ጽፌዋለሁ? እሺ፣ እንትና የመጣው ዮናስ የሚባል ልጅ መጥቶ ኤፕሪል 12፣ okay፣ ዮናስ የሚባል ልጅ July 23 YouTube ላይ ተገብቶ live record ኡ ማየት ይቻላል። July 23 ዮናስ የሚባል ልጅ መጥቶ የዛሬ 3 ወር መጥቶ ስለ 57 ሚሊዮን ብር የበላች አንዲት ሴት እንዳለች ነገረኝ።
ያን ሰዓት አንቺ የተናገርሽው የሰራሽው ቪዲዮ ነበር በነገርሽ ነገር ላይ መረጃዎች ነበሩ?
ቪዲዮ ሳይሆን የሰራሁት ማሂ የምትባል፣ ማህሌት ምናምን የምትባል ሴት ሙሉ ስሟን ነግሮኝ ፎቶዋን ገና አላከልኝ ነበር። ፎቶዋን የላከው ቴሌግራም account ሲከፍት ነው። ስለዚህ ማህሌት የአባቷ ስም ነበር ማህሌት አረፍ ሸዋ ዘለቀ የምትባይ ግለሰብ እንደዚህ እንደዚህ ሴቶች እንደዚህ እንደዚህ ሰዎች ይፈልጉሻል፣ እባክሽ መጥተሽ አናግሪኝ ብዬ live ላይ ተናገር screen record ተደረገ እንጂ ቪዲዮ አልሰራሁም።
አንድ የተናገሩት ነገር ይሄ ነገር ባወቅሽ ሰዓት አንቺ የቴሌግራም group ከፍተው እንድትነጋገሩ አድርገሽ ነበረ። በዛ ሰዓት ተስፋዬ ቅንጦች ለእሱ ያሳወቅሽው ነገር ነበር?
አዎ፣ ቅልቦችን ነግሬው እሱ ነው ቴሌግራም ቻናል ይክፈቱና ያስገቡሽና አንቺ እኔን አስገብኝ ያለኝ። ባለኝም መሰረት እነሱ ቴሌግራም ቻናል ከፍተው እኔን invite ሲያደርጉኝ እኔ ደግሞ link ኡን ለቅልቦች ልኬ voice ማስቀምጫለሁ ቴሌግራም ላይ።
መግባት ላለመግባቱ እርግጠኛ አይደለሽም?
እርግጠኛ አይደለም። Join ማለት እና ለማለቱ እርግጠኛ አይደለም፣ ግን ማስቀመጤን እርግጠኛ ነኝ። ማስረጃ አለ።
ከዛ ሌላ አሁን ደግሞ ማለት የፀጉር ቤቱን ማስታወቂያ ከሰራሽላት በኋላ፣ ይሄ ሁሉ ከሆነ በኋላ ሚኪ ይሄን ማስታወቂያ ሲሰራ ለማሂ መስራቱን ታውቂያለሽ? ያው አንቺ ማሂ ማህሌት መሆኗን አታውቂም እንጂ።
አላውቅም። እኔ ማሂ ማህሌት መሆኗን ያወቅኩትኝ የሚኪ ጉዳይ መጥቶ ዮናስ የሚባለው ልጅ በሚኪ ጉዳይ እየተነጋገረ comment ላይ መጥቶ እቺ ሴትዮ ድጋሚ ሰው በላች፣ ድጋሚ ሌሎች ሰዎችን በላች ሲለኝ እንዴ አንድ ሰው ናት እንዲ ያልኩት። አዎ አንድ ሰው እኮ ናት አለኝ። ለምን የሚኪ የማሂ ፎቶ የለኝም እኔ። በቪዲዮ ገብታ አታውቅም። ቤቴ gift ትሰጠኛለች፣ ቤቴ guest ገብታ እርዳታ ላይ ትካፈላለች። ግን አንድም ቀን መልኳን አይተነው አናውቅም። የፀጉር ቤት እንትኗ ላይ account ቷ ላይ ቪዲዮቿ ራሷ አይደለችም፣ ፀጉር ቤቷ ብቻ ነው። ገባሽ? ስለዚህ በመልክ የሚያውቃት ሰው የለም። ከኔ family በመልክ የሚያውቃት ሰው የለም። በአካል አግኝቻት አላውቅም። የተዋወቅነው እኔ እዚህ ኳታር ሆኜ ነው የተዋወቅነው፣ አፕሪል 12 ነው። ስለዚህ already እዚህ ሀገር ነበርኩ። በአካል አግኝቻት አላውቅም። በቪዲዮ አይቻት አላውቅም። የማውቀው የፀጉር ቤቷ ሎጎ ነው፣ profile ብቻ ነው የፀጉር ቤቷ።
ይሄ ነገር ካወቅሽ በኋላ፣ አሁን ሰሞኑን የተፈጠረውን ነገር ከሰማሽ በኋላ ሚኪን የጠየቅሻቸው ነገሮች ነበሩ? ስለዚህ ነገር ለማወቅ ከእሱ ጋር ስላላት ግንኙነት መቶስ እዚህ ምን እንደተፈጠሩ የጠየቅሽው ነገር ነበር?
አዎ፣ ሚኪ ሊያጣራ ጉዳዩን ዱባይ እንደመጣ ነገረኝ። እናም በአካል አግኝቷት እንደማያውቅ፣ በአካል ሊያገኛት ሲፈልግ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች እንዳሸችው፣ በአካል እንዳልተገናኙ አውቃለሁ። ያንን የነገረኝ።
በአካል እንዳልተገናኙ ነው የምታውቀው።
በአካል እንዳልተገናኙ፣ ዛሬ ነገ እያለች እንዳሸችው ሊያገኛት ሲፈልግ።
ሚኪ፣ ጥያቄ ልጠይቅ ፈቃደኛ ነው?
አዎ፣ ሙኒቴ ፈቃደኛ።
እሺ ሚኪ፣ አንተ ወደዚህ አገር ስትመጣ የተፈጠረውን ነገር ተፈጠረው ሆኖ እንዳለ አንተ ወደዚህ ሀገር ስትመጣ target ህ ምን ነበረ?
እዚህ ሀገር ስመጣ target ኤ ለማንም ሳልናገር የመጣሁበት ጉዳይ እንደዛ ሀቢባ ቤትም እንደተናገርኩት ይህ ጉዳይ ከባድ ስለሆነ በጓደኞቼ ዙሪያ ኃይለኛ ጉዳይ ውስጥ እንደገባው ስላወቅኩኝ ይህን ጉዳይ ቦታውም ድረስ መጥቼ አጣርቼ ሴትየዋንም አግኝቼ ይህንን ጉዳይ በደንብ እንድታደርገው በህጋዊ አካሄድ እና የሰዎቹንም መኖሪያ የላከችልኝን የ accommodation እና እንዲሁም ንግድ ፍቃድ ልካልኝ ነው መጀመሪያ ስሰራ። እና ይህ ሁሉ ነገር ለማወቅ ለማረጋገጥ ነው። ለማንም ሳልናገር ግርግርም ሳልፈልግ የት ነህ እንኳን ሲሉኝ ሳልናገር እዚሁ የቆየሁት ማለት ነው። በዚህ ጉዳይ ነው የመጣሁት።
ከመጣህ በኋላ ያልካቸውን ነገሮች አሳይታለች?
ምንም አላሳየችኝም። አሁን አቡዬ ስትል የሰማኋት በአካል ሴትየዋን አግኝቻታለሁ። ሁለቴ ማለት ነው። ሁለቴ አግኝቻታለሁ። አሁን ለሀቢባ ግን ሀቢባ አሁን ሁሌ ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ የሚለው ይሄ የ accommodation ኑን ቦታ አንዳንድ ነገሮችን ነው ዛሬ ነገ እንጂ በአካል አግኝታታል የሚል ጥያቄ ሀቢባ ጠይቀሽኝ አታውቂም። For real ማለት ነው። ሁለቴ አግኝቻታለሁ፣ ግን ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ የሚለው
በአካል አግኝተካታል? እኔ በአካል እንዳገኘ
ሁለቴ በአካል ሁለቴ አግኝቻታለሁ ሴትዮዋን በአካል ሁለቴ።
እኔ በአካል እንዳገኘካት አላውቅም። ዛሬ ነገ እያለ እንዳሸችክ ነበር የማውቀው።
በአካል ሁለቴ አግኝቻታለሁ።
እኔ ያለኝን መረጃ ልንገርህ። እኔ ያለኝ መረጃ ከኢትዮጵያ ስትመጣ የመጣኸው ካናዳ ለመሄድ ነው። ያለኝን መረጃ ስለግም አንተ ስማ። የቅርብ ሰዎች ከነበሩ፣ አብረዋችሁ ከነበሩ ስማቸውንም መጥቀስ ልንጠራቸው ፈቃደኛ ከሆኑ ለመጥራት እንችላለን። የመጣኸው አንተ ከኢትዮጵያ ወደ ካናዳ ለመሄድ ነው። ከመጣህም በኋላ ደግሞ ሁለቴ ሳይሆን ከዛ በላይ በዱከም፣ በሌሎች ቦታዎች፣ በቤቷም ነበርክ። አመት በዓልን ለምሳሌ ከእሷ ጋር ነበር ያሳለፍከው። ከዛም አልፎ ከኢትዮጵያ ይዘሃት የመጣኸው ልጅ ሁሉ አለች እዚህ ስትመጣ። ሌላው ሰው ባያውቅ አንተ ስለ ዱባይ የተወሰነ ነገር ታውቃለህ ብዬ አምናለሁ። የመጣችበት የስራ ዘርፍ ምን እንደሆነም ደግሞ አንተ ታውቀዋለህ። ሌላው ደግሞ የተቀበልካት cash ገንዘብ አለ። በ account የገባ ምንም አይነት ገንዘብ የለም። የተቀበልካት ያ የሚያክል ገንዘብ ለአንተ ለማስታወቂያ የተከፈለ ነው ወይስ ለምንድን ነው? ከዛው ወይስ ኮሚሽን ታገኝ ነበር በሚመጡት ልጆች? በአጭሩ ሳታጥረው ጥያቄዎቹ አንተ በሰበሰብካቸው ልጆች የምታገኘው ኮሚሽን ነበር? ሌላው ደግሞ እንዳላበዛብህ፣ ከበዛብህ አቁሚ ማለት ትችላለህ። ሌላው ደግሞ
ሙኒት፣ ለምትናገሪው ነገር ከመረጃ ጋር ቢሆን መልካም ነው። ህዝቡንም እያደናገርሽ
የፈለግከው ለየትኛው መረጃ እንደምትፈልግ ንገረኝ። መረጃ
ለሁሉም ለምትናገር አንዱ መረጃ እያደረግሽ
ከዱከም ከእሷ ጋር አልነበርክም?
እያንዳንዱ ነገር መረጃ
ፎቶ አንተ እንደተከተልኩ
እኮ ሁለቴ ነው አግኝቻታል ያልኩት። የት እንዳገኘዋት ምናምን እናገራለሁ። ገባሽ አይደለ? አሁንም እኮ እየነገርኩሽ አንቺ ብለሽ ቀድሜ ነው የነገርኩሽ። Already ገባሽ?
አልነገርከኝም። እኔ ነኝ የጠየቅኩህ
እኮ። ለምትናገሪው ጠቅላላ በመረጃ ሀሳቡ
ምንም ችግር የለም። ሁሉ ነገር መረጃ አለው። ሁሉ ነገር መረጃ አለው። ሌላው ደግሞ ጥያቄ አንተ ልጅቷ በመብረቁ ቤት ፎቶዋ ተለጥፎ እንዲህ እንዲህ አይነት ወንጀለኛ ናት ስትል አንተ ነበርክ ያስተባበልከው። No፣ ይቺ ሴት ወንጀለኛ አይደለችም፣ ቢዝነስ የምትሰራ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብለህ ያስተባበልከው አንተ ነህ። ያንን ካወቅክ በኋላ እቺ ሰው ከሀገራችን፣ ከሰው ከህዝባችን ዘርፋ እንደመጣች ስታቅ አንተ እያገኘሃት በነበረበት ሰዓት ለማስያዝ እሷን ወይም ደግሞ ለማስቆም ያደረግከው ነገር ነበር እንደ አንድ ኢትዮጵያዊነት?
ሙኒት፣ እያንዳንዱን ነገር በመረጃ ለምንድን ነው ማታስደግፊው? መረጃ ዝም ብለሽ አሁን ዝም ብለው የሚጠሉኝ ሰዎች ያወሩትን ወሬ እኮ ነው አምጥተሽ እኮ እንትን እያልሻለሽ ወይ?
ከአንተ ጋር ምንም አይነት relation የሌላቸው የእሷ family የሆኑ የዚህ ሀገር ነዋሪዎች ናቸው። ከእነሱ ነው ይህን information የወሰድኩት። ይህን information
ወይ እነሱ ገብተው እንዲናገሩ አድርጊያቸው። እነሱ ገብተው እንዲናገሩ አድርጊያቸው።
እኔ በእነሱ አፍ መናገር እችላለሁ። እርግጠኛ ሆኜ ካልመጣሁ እንትን
እኔ አሁን ያለው ነገር ስነግርሽ ከሴትዮዋ ጋር ሁለቴ ነው የተገናኘሁት። ሁለቴ ነው የተገናኘሁት። አሁን ደግሞ አብረሃት መጣሃት የምትያት ሴትም አላቅም። እኔ ያመጣሁትም ሰው የለኝም። ምንም ያመጣሁት ሰው የለኝም።
አሁን አንተ በስልክ ከኔ ጋር ስታወራ ነበር እንዴ ያመጣሁት? በብሩክ
ፍቅር ዲዛይን በ modeling ለማስታወቂያ ነው ያመጣት። እሱ ደብዳቤ አለኝ፣ ይኸው ልክልሻለሁ ደብዳቤው።
ሴት ፍሪጅ በረር ሄዳ ነው እንዴ ካፍቴሪያ የምትቀጠረው?
የት? እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም ሙኒት።
እኔ እናንተ
እንደዛ የሚባል ነገር ሳታጣሪ እኔን ይኸውልሽ እዚህ አዘቀት ውስጥ ለመክተት እኔ ምንም ነገር ሳታጣሪ እዚህ ነገር ውስጥ ለመክተት አትሞክሪ።
አንተን የሚያስጎዳኝ እኔ እናንተ መሀል ምንም አይነት ነገር የለም።